የት ነው ያለው? እሱ ነው አይደለ? ቤቱን እንዳለፈች ልጅህን አትፈልጋትም ወይ?
እሺ በቃ እሺ፣ እፈልጋታለሁ። እሺ አሳያችኋለሁ።
ልጅህን አትፈልጋትም ወይ? የት ነው ያለው?
እሺ እሺ፣ እሺ
የት ነው ያለው? መቼም ታማ ሆስፒታል ስለተኛችው ህፃን ልጅ አትነግረኝማ። ቁጭ በል ቁጭ በል፣ በስነ ስርዓት ቁጭ በል።
ስለምን ልጅ ነው እንዴ?
ቁጭ በልና በስነ ስርዓት አውራኝ።
የመለስ
በስነ ስርዓት ቁጭ በልና አታውራኝ።
ልጄ ትሙት እኔ ይሄን ነገር አረኩ ይሄን ነገር እንኳን አወራሁበት ማለት
ልጅህ እንድትሞት ልጅህ ላይ እየፈረድክባት ያለው አንተ ነህ። ሰማኝ አይደለ?
በተለይ ደግሞ አሁን እንዲህ አንተ ሚዲያ ላይ የምታውቃቸው ታዋቂ ሰዎች፣ famous ሰዎች እንዳለ በቃ በቀን ከአራት ከአምስት በላይ ነው የሚመጡት።
ፈልገው ነው የሚመጡት እነዚህ ሰዎች።
እንደዚህ ደግሞ የሆነ እሱ በቃ የሚሰራውን ነገር ማፍረስ የሚችለው ማርከስም የሚችለው እሱ ራሱ ብቻ ነው። በቃ እሱ ጋር ነው ማርከሻ ያለው። አሁን አንተን ካሳበደ አንተን ማዳን የሚችለው እሱ ብቻ ነው።
ስለዚህ አሁን
አመት ከምናምን በላይ ፈጅቶብኛል ከእሱ ጋር እንደዚህ ስለ ስራውም እንደዚህ ወደ ስራውም እኔም ለመግባት ከፈጀብኝ ማለት ነው። በመቶ ሺዎች የሚቆጠር ብር ነው የማጠፋው። በየትኛው ስራ በሰራ ነው በሳምንት 100,000 ብር ማገኘው? እኔ የቀን ስራ በሰራ ነው ባስተናግድ ነው ምን ብል ነው? ትምህርት የለኝ ምን የለኝ። በምንድን ነው ላሳድጋት የምችለው እንደዚህ አይነት ስራ ካልሰራው? እኔም ደግሞ በእሷ እናቷን በማጣቷ ተስፋ ቆርጬ እሷን ትቼ የሆነ ነገር ብሆን ራሴን ባጠፋ ምን ብል በሰዓቱ ልጄ ድጋሜ እኔን ህይወት ነበር የምኖረው።
ምንድነው?
እባክህን በቃ እሺ ተወኝ፣ እባክህን ተወኝ፣ በቃ እኔ ተው፣ እሱ ይቅርባችሁ፣ እሱ ስም አታንሱት፣ ከኔ ጋር ጨርሱት።
የት ነው ያለው?
አሁን እንዲህ እኔ እንኳን ከእናንተ ጋር ማውራት የሚሰማ እዚህ ሰማይ ነው ቢበተነኝ።
የት ነው ያለው? ንገረኝና እኔ እጋፈጠዋለሁ። ችግር የለውም። ምን እንደምትደልል እኮ አውቃለሁኝ እኔ እየደለላችሁ ያላችሁት እዚህ ጋር የሰው ህይወት ነው።
እኮ የምደለለው የሰው ህይወት
እያጠፋችሁ ያላችሁት የሰው ህይወት ነው።
እኔም ሰላም
አንድ በሰላም ሲሰራ የነበረን ሰው ነው ያሳበዳችሁት።
እኔ አንድ ነገር ብሆን በህግ ነው የምጠይቃችሁ። አንድ አሁን ይሄ ጥርሴ እየተነቃነቀ ይሄኛው አንድ ነገር እኔ በህግ ነው የምጠይቃችሁ። ከዚህ በላይ
እንዲሁ እንዳሽ ነው የምኖረው። እሺ በደንብ አድርጌ ያሻለሁኝ ገና
ማን እንደሆንኩ ስለማታውቁ ነው እዚህ የማንም መጫወቻ ያደረጋችሁ።
ማን አንተ? እኔም እዚህ ጋር እኮ ገንዘቤን ከፍዬ አይደለ
ገንዘብ የምከፍለህ ምን የማደርግልን አድርጌልህ ነው እኮ ገንዘብ የምከፍለህ እንጂ እኔ ተኝቼ ነው እንደ የምከፍለህ።
አንድ ጓደኛዋን እንዳሳበድከው ገንዘቧ በሙሉ ወደ እሷ እንዲሄድ እንዳደረግከው
ገንዘቡን ተወው። እኔ ገንዘብ ምን ይሰራልኛል? ሰውዬ አሰማኝም እንዴ?
እሺ ለእኔም እንደሱ ለሱ የሰራላትን ለእኔም እንድሰራልኝ ነው የምፈልገው።
እኔ ስለምን ሰውዬ እንደምታወራ አላውቅም። በቃ እስካሁን ዝም አልኳችሁ። በቃ ራሳችሁን ጠብቁ ነው እየነገርኩ ነው። ብትጠነቀቁ ይሻላችሁ። እየነገርኩ ነው። በዚሁ በቃ እኔ ምንም እንዳልሰማ ልኑር፣ ልለፋችሁ፣ ለማራችሁ እናንተ ከኔማ አትተናነሱም ብዬ ነው።
ቆይ ጭራሽ አንተ ነህ ለእኛ እየተባበርከን ያለው። የታዋቂው አርቲስት ህይወት እጅግ በጣም አሳሳቢ ሁኔታ ውስጥ ይገኛል። ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ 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 የሀገሬ ልጆች ከሀገር ውስጥም ከሀገር ውጭም ሆናችሁ ይህንን show የምትከታተሉ በሙሉ ሰላማችሁ እጅግ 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 ብዝት ይበልልኝ። ብሩክ ነኝ። ዱካሹ ላይ እንገኛለን። የተለያዩ ማህበራዊ ጉዳዮችን እንዲሁም ደግሞ የወንጀል ታሪኮችን ሳይቀር እዚህ ወደ እናንተ እያመጣን የምናደርስበት፣ አብረን የምንፈታበት፣ የምንሰማበት ውድ የሆነውና የተከበረው ሰዓታችን ላይ ደርሰናል። እንግዲህ ወደ ተመልካቾቻችን መግቢያ ላይ እንደነገርኳችሁ ከሆነ አንድ ታሪክ ወደ እናንተ አደርሰን ነበር። አንዲት ፍሬ የተባለች ሴት ወንድሜ እጅግ በጣም ችግር ውስጥ ነው፣ በጣም ከባድ ሁኔታ ውስጥ ነው፣ የባዕድ አምልኮ ሳይቀር የተነካካ ሁኔታዎች ሳይሆን አይቀርም የተባሉ፣ ምክንያቱም ለሊት ለሊት ሳይቀር እንግዲህ ወደ ሆነ ነገር እየተቀየረ የተለያዩ የአውሬዎችን ድምጽ ሳይቀር እያመጣ ያለ ሰው ነው። እንግዲህ የእባብ ድምጽ ሳይቀር መሬት ለመሬት መሳብ ሁላ ጀምሯል፣ ራሱን አያውቅም ብላ እንግዲህ የተለያዩ በጣም ዘግናኝ የሆኑ ከማመን በላይ የሆኑ ነገሮችን ነገረችን። እኛም በጣም እስኪሰቀጥጠን ድረስ በጣም ከባድ ነበረ። ስንሰማው ያየነውን ነገር ማመን ሁላ ከብዶ ነበረ። ከዛ በተጨማሪ ደግሞ በዋናነት ይሄ ሰው ወይም ደግሞ ሄኖክ የተባለው ወንድሟ በጣም ጥሩ ሁኔታ ላይ የነበረ ታዋቂ አርቲስት የነበረ፣ ከካሜራ ጀርባ ብዙ ፊልሞችን direct ያደረገ፣ ብዙ ፊልሞች ላይ እንግዲህ በፕሮዲውሰርነት ያገለገለ፣ እጅግ በጣም ጥሩ ደረጃዎች ላይ መድረስ የጀመረ ሰው ነበረ። እንግዲህ ከዛ በኋላ ድንገት ሳይታሰብ bend ማድረግ ጀመረ። ነገሮች እንግዲህ መውደቅ መውደቅ ጀመሩ። እሱም እንግዲህ አሁን የነገርናችሁ መጀመሪያ የተከሰቱበት ሁኔታዎች ውስጥ ገባ ማለት ነው ይሄ ሰው። ስለዚህ ሙሉ ለሙሉ የነበረውን ጥሩ የተባለ ህይወት አጥቷል። አሁን ላይ ከባድ ሁኔታ ውስጥ ነው የሚለውን ከሷ ተረዳን። እንግዲህ ያለውን ነገር ማረጋገጥ ስለነበረብን እኛም ወዴት ነው መሄድ ያለብን? ወደዚህ ሄኖክ ወደ ተባለው አርቲስት ቤት መሄድ ነበረብን። ሄደን ደግሞ ነገሮችን ለማረጋገጥ ለማየት ሞከርን። ለማረጋገጥ ደግሞ ለማየት ስንሞክር ሁኔታዎች ደግሞ ከባድ ሁኔታዎች ውስጥ እየመጡ አየነው። ያ ማለት እንግዲህ ይሄ ሰው በሰላም እያወራን ነበረ። ወደ አንዳንድ ነገሮች መቀየር፣ አንዳንዴ ሌሎች ነገሮችን ቅብዥርዥር ማድረግ፣ ወደ ራሱ ደግሞ መለስ ብሎ ደግሞ በሰላም ማውራት፣ እንደዚህ አይነት ሁኔታዎች ውስጥ የነበረ ሰው ሆኖ አገኘ ነው። ይሄ እንግዲህ ከባድ ሆነብን። ራሱን እስከ መሳት ድረስ ደረሰ። ከዛ በኋላ እንግዲህ የነበረው ነገር ነገሮችን ማጣራት፣ ምንድን ነው የተፈጠረው፣ ከዛ በኋላ የነበረው ግንኙነት እንደዚህ ከመሆኑ በፊት ከነማን ጋር ግንኙነት ነበረው የሚለውን ማጣራት ጀመርን። ያ ከአንዳንድ ሰዎች ጋር በጣም የቅርብ ጓደኛ ወይም ደግሞ ፍቅረኛ ሳይቀር እንደነበረው፣ በጣም እንግዲህ ከሁሉም በላይ ከእሷ ጋር attached እንደነበረ፣ ያቺ ሴት ደግሞ አንድ በጣም ታዋቂ የተባለች፣ ስሟን ብንጠራት እንግዲህ የምታውቋት ኢንስታግራም ሞዴል፣ የፊልም ተዋናይ ሆና አገኘናት። ያቺ ሴት እንግዲህ ቤቷ ድረስ ሄደን ያለውን ነገር ከራሷ አንደበት ለማጣራት ሞከረን። የነበረውን ታሪክ ስለ ራሷ የነገረችንን ነገር ከባለፈው ክፍል የምታስታውሱት ይሆናል። እንግዲህ ውድ ተመልካቾቻችን ከዛ በኋላ ያለውን ነገር እኛ ሁለቱን ወደ ማገናኘት ስራ ነበር ይሄድ ነው። ይሄ ሰው ያስታውሳታል ወይም አያስታውሳት የሚለውን ማጣራት ፈለገን። በምናጣራበት ወቅት እሱ እንግዲህ ትዝ የሚለው ነገር የለም። ነገር ግን ሲያያት ነገሮች መቀየር ጀመሩ። እሷ በነገሮች ምንም ልትተባበረን ልታምን ፈቃደኛ አልነበረችም። ጭራሽ ፍቅረኛ የሚባል ኖራት እንደማያውቅ ሁላ ነበር የነገረችን። ይህንን ሁላ ነገር ታስታውሳላችሁ ውድ ተመልካቾቻችን። ከዛ በኋላ እንግዲህ ሳያት በጣም ጥሩ ነገሮች አልተፈጠሩም። እኛ ነገሮችን ከካሜራ ጀርባ ብዙ ነገሮችን ለማከናወን ሞከርን። የእሱም የጤና ሁኔታ እየባሰበት ስለነበረ በራሱ በመረጠው በእምነቱ ወደ ጸበል ቦታ እንዲሄድ ወይም ደግሞ እንዲላክ አድርገናል። የእኛን ሰዎች አድርገን እንግዲህ ከራሱ ከእህቱ ጋር እንግዲህ ወደዛ ቦታ ተልኳል። ጸበል እየተጠመቀ ነው የሚገኘው። እንግዲህ ጤንነቱም ከእለት ወደ እለት የተሻለ ሁኔታ ላይ እንደሚገኝ፣ ነገር ግን አንዳንድ ነገሮች ግን ማርከሻ እንደሚያስፈልጋቸው ነው የተረዳ ነው። እኛን ከዚህ በፊት በሰራናቸው case ኦች ላይ ተመልክታችኋል። እንግዲህ ተመልካቾቻችን ምን ማርከሻ እንዳለው እኔም በወሬ ተነክሼ የነበረበትን ሁኔታ ታስታውሻላችሁና ይሄ ነገር ግን ለማግኘት ማን ነው ማን ጋር ነው ያለው የሚለውን እንግዲህ ይቺ ሴት አንድ ሰው ጠቁማናለች። ያ የጠቆመችን ሰው ደግሞ ዛሬ እንግዲህ ቀጥረነዋል። ከእሱ ጋር ተቀጣጥረናል፣ እንገናኛለን ተባብለናል። ለምን እንደመጣን የሚያውቀው ሰው የለም። ያ ሰው ወዴት ነው የሚመራን? ምክንያቱም አንድ ሰው አለ ከዚህ ጀርባ ሁሉንም ነገሮችን ለአርቲስቷ ሳይቀር የሚሰጥ፣ ይሄን ነገር የሚያከናውን አንድ ሰው አለ ከዚህ ጀርባ። ያን ሰው እንግዲህ ልናገኘው አልቻልንም። ይልቅ እኔም የሚያገኘሁት ሁሉንም ነገር የሚፈጽምለት አንድ ሰው አለ ብላ ወደዛ ሰው ነበር የመራችን። ማን ያን ሰው የሚለውን አብረን የምናየው ይሆናል። ምናልባትም ካሜራዎችን ደበቅ አድርገን የተቀጣጠርንበት ቦታ ላይ እንገኛለን። እዛ ቦታ ላይ ሆነን ነው የምናወራው። እንግዲህ የእኛም ሰዎች እየደወሉለት ነው። ከሱ ጋር የምንገናኝ ይሆናል። ጥሩ ነገር ይፈጠራል ብለን እናምናለን። እንግዲህ ወደ ተመልካቾቻችን እስከ መጨረሻው ድረስ አብራችሁን ቆዩ። Like፣ share፣ subscribe ማድረግ እንዳይረሳ ተመልካቾቻችን። ብሩክ ነኝ። መልካም ቆይታ። እሺ እንግዲህ ውድ ተመልካቾቻችን መጀመሪያ እንደነገርኳችሁ ከሆነ የተባባልንበት ቦታ ላይ ደርሰናል። እዚህ ቦታ ነበር ያለን። እሱም እንግዲህ የቀጠረን ወደ ውስጥ ገባ ያለ ቦታ ነው፣ ሰፈር ውስጥ ቅያስ ውስጥ ነው፣ በምልክት አማካኝነት እሱም እንግዲህ map ልኮልን በዛ አማካኝነት ደርሰናል ማለት ነው።
Hello።
Hello፣ እንዴት ነው ወንድም?
ሰላም ነው?
አለን አለን። እሺ የቱ ጋር ነህ?
ደርሻለሁ እኮ ቆሜያለሁ የተባባልንበት ጋር።
እሺ ምን አይነት ነው የለበስከው? እንዳይክ እንድለይ።
አንተን ከላይ ጥቁር ነው የለበስኩት፣ hoodie ነገር አድርጌያለሁ።
እሺ።
እሺ።
እሺ እንግዲህ ተመልካቾቻችን እንደተባባል እንዳያችሁት እንደሰማችሁት ከሆነ ደርሻለሁ እያለን ነው። አንተ ነህ? እንዴት ነው? ሰላም ነው? አለን አለን። እሺ እንግዲህ ብቻ ስለማይመች ነውና ያው እንደምታውቀው ይቅርታ በጣም እና ግርግር ምናምንም እንዳይፈጠር እንግዲህ ፊት ለፊት ነበር ትከትረኛለህ ብዬ አሰብኩትኝ።
አይ እንትን ነው አይመችም ቦታ ለዛ
ነው። እሺ ስለዚህ የሆነ ቦታ እንቀመጥና
ቆየሽ ግን
ችግር አዎ አንዳንድ ነገሮች ነበሩኝ። አይ የለምና ለማውራት እንዲመቸን ብዬ ነበረ። አዎ አይ ችግር የለውም። እኔም አንዳንድ የሆነ ስለሚታወቅ እሷ እንደውም ስትነግረህ
አይ ብቻዬን ነው የምመጣው ምናምን ብላኝ ነበር።
አዎ እኮ ለዛ ነው ብቻዬን ነው። እሷ እኮ የነገረችኝ ያው ታዋቂ ስለሆነ። እሺ ስለዚህ የሆነ ቦታ እንቀመጥና የሚመች ቦታ እናውራ።
ችግር የለውም።
እሺ ሰፈሩን ያው የምታውቀው አንተ ነህ።
እሺ።
እሺ እሺ።
ሰው ምናምን ግን የለም።
አይ ከኔ ጋር ማንም የለም፣ ችግር የለውም።
እዚህ ይሻላል ብዬ ነው። እዚህ ይሻላል።
አዎ በእርግጥ አዎ፣ በጣም ብዙ ግን ጉሮንጉሮቹን ምናምን ነገር አመጣኝና
አይ እዚህ ብዙም እይታ እንዲኖርብኝ ስለማልፈልግ።
እሺ ግን ምናልባትም እስኪ ብዙ ነገሮች አሉና ከእሷ ጋር አንዳንድ ነገሮችን አውርተሃል።
እንትን ብትይ ግን ደስ ይለኛል። ማክሱም ምናምን እንትን በልና
ችግር የለውም፣ እሱ ችግር የለውም።
ስልኩንም ላስቀምጥልህ አንተ።
ቶ ችግር የለውም። ይሄ ምን ስልክ አይደል እንዴ? ምን ስደዋወልበት አሁን አላየህም እንዴ? ከሰው ጋር ሳወራበት።
ወይ ማክሱንም ምናምን አልኩና በቃ እና እንትን
እሺ እሺ፣ ችግር የለውም። እሺ ችግር የለውም። ማውለቅ እችላለሁኝ። ግን እንዴት ነው?
እንትን አልከኝ በጣም።
ምን ሆነብህ? ምን ሆነብህ?
እኔ እንጃ እንዴ ከማን ጋር መጣህ?
አይ ነግሬሃለሁ። እሷም እኮ መጀመሪያ እኮ እንድታወራ ያረኩት እኮ በዛ ምክንያት ነው አይደለ?
አይ
አንዳንድ ነገሮችን ከአንተ ጋር እንድታወሩ ከዛ በኋላ ደግሞ እኔን ያገናኘችኝ እሷ ነች። አንተ ደግሞ ብዙ
አንተ እንዴት አገኘኝ እኔን ብዬ?
ነግሬሃለሁ እኮ እሷንም እኮ በቀጥታ አወራሃት አይደል እንዴ? እሷ በቀጥታ እኮ እንድታወራ እኮ ያልኩት ነገሮች ለአንተም ጥርጣሬም እንዳይፈጥር ሌላም ነገር እንዳይመስልህ ብዬ ነው።
አይ ነው ግን እሷ አትላኪብኝ ብያት ነበር እኮ እሷ ራሱ።
No አይ እኔ ደግሞ በዚህ ሰዓት በጣም
አይ ከሰው ጋር እኔ አሁን በዚህ ሰዓት ላይ እንትን ማውራበት እንትን ላይ አይደለሁም ያለሁት። ትንሽ የሆነ ስራ ስላለኝ ከሰው ጋር ማውራት ምናምን ብዙ እንትን አለ እንዳልክብኝ ሰው ብያት ነበር።
ምንድን ነው እሱ እኮ? ምን አይነት ስራ ምንድን ነው እሱ?
ስለ ስራው አንተ ማወቅ አለብህ ግዴታ እንዴ?
አይ normally ባውቅም ችግር የለውም።
አይ አይ ማወቅ አያስፈልግም።
ምን እኔ እናንተ ከዛሬ ውጭ ተገናኝተን አናውቅም። እንዴ
አዎ እኮ ለዛ ማወቅ አያስፈልግም ስለ እኔ ብዬ ነው። አንተ ስለ እኔ የምጠይቅበት ምክንያት ምንድን ነው?
እኮ እኔም እኮ እንዲህ የኔም እኮ እዚህ ጋር እኮ ብታሰራልኝ ለእኔም እኮ አድርግልኝ ያልኩ ነገር እኮ ለእኔም risk ነው አይደለ? የኔም ብቻ አይደለም፣ የኔም ብቻ ሳይሆን ያንተንም ሚስጥር ጠባቂነት እፈልጋለሁኝ እኮ እዚህ ጋር
ምን risk አለው? እኮ ሲጀመር እኮ እኔ እኮ አሁን አላስገደድኩም፣ ራስህ ነው የመጣው እኮ። እኔ ላሰራልህ ለምን አይደል ራስህ ፈልገኝ ነው የመጣው።
እኮ አይደለም እያልኩ ያለሁት የገባህ አልመሰለኝም። እና አንተም እዚህ ጋር የኔን ሚስጥር መጠበቅ አለብህ። እዚህ ጋር ብዙ ነገሮች አሉ እና እንደ ሰውም ደግሞ በቃ ብዙ ነው።
ስልክ አልነገረችም እንዴ ነው?
ለዛም እኮ ነው እኔ አንተ ጋር እኮ የመጣሁት እኮ ከሌላ ሰው ይልቅ የሚታመንም ሰው ነው፣ አሪፍ ነገሮችንም እንደዚህ ይሰራል ምናምን ስላለችኝ በዛም ምክንያት ነው አንተንም።
አይ እሷም እንዴ አሁን እሷም እንደዚህ እንዳታወሪ ተብላ ነበር እንደዚህ ነገር።
አይ ችግር የለውም፣ እኔ ቆንጆ አድርጌ አንተ በደንብ እንትን በለኝ እንጂ እኔ ለጥቅሙ ምንም አይነት ነገር እንዳታስብ። እኔ በደንብ እጠቅምሃለሁኝ፣ ይሄን እንዳታስብ።
አይ እኔ ጥቅም እንትን አያጓጓኝም። እኔ ጥቅም የሚመጣ ነገር ነው። እድሜ
ለጥቅም ብለህ አይደል እንደ ይሄን ነገር የምትሰራው አንተ?
ማክሱን ምንድን ነው ችግር አለ እንዴ እዚህ አካባቢ?
አይ ችግር የለውም። አየኛ እንድታየኝ አወለኩልህ እኮ አይደለ? ምንም እኮ አንተ ሰፈር ነው ያለሁት፣ አንተ ያመጣኸኝ ቦታ ነው የመጣሁልህ አይደለ? እንድታየኝ ማስኬን አወለኩልህ፣ አየኝ በደንብ። ለዛ ነው ትንሽም እንደዚህ የሆነ ከ privacy አንፃር ታውቃለህ፣ እሷም ታዋቂ አርቲስት እንደሆነች ታውቃለህ አይደለ? ምን ያክል ነገሮችን ከሰዎች ምናምን ነገር ተደባብቀን እንዴት እንደምንሰራ ታውቃለህ። እና at least የሆነ ነገር እንኳን እንዳይኖር ለዛ እንጂ ምንም እኮ አየኝ ራሴን። እና እስኪ
እንትን አላልከኝም ብዙም safety አልተሰማኝም።
ምን
ምን እንደሆነ አላውቅም። ዛሬ ትንሽ
አይ ነገርኩህ እኮ ምንም አይነት የጥቅም ጉዳይ እንዳያጣላን እና በዋናነት እኔም እንግዲህ የፈለኩ ለዚህ ጉዳይ ነው።
ምንድን ነው የፈለግከው አንተ?
ለእሷ ብላኛለች እና ከዚህ በፊትም ለእሷ አንዳንድ ነገሮችን ያሰራላት አንተ እንደሆንክ ነው አይደለ? እንደዚህ
እኮ አንተ መር የፈለግከው ነው። ወደ ቀጥታው ጉዳይ ስገባ አንተ የፈለግከውን ነገር ቀጥታ ንገረኝና
እኮ መጀመሪያ አንተን እንዳውቅህ እኮ ነው normally conversation ኑን እያደረግኩልህ ያለሁት እኮ ከአንተም ጋር በደንብ ተግባብተን እንድንሰራ ነው። እኔ ሲጀመር ነግሬሃለሁ።
ይህ ስራ አይደለም እኮ በቃ እንዲህ ያደርግልሃል
ቆይ ቆይ አዳምጠኛ፣ አይደለም አዳምጠኝ እኮ ተረጋጋና አዳምጠኝ። ምንድን ነው እሱ እንደዚህ እኮ የመጣሁበት
እኮ የመጣበትን ብቻ አውራለኝ። አሁን ያልመጣውን አላስፈላጊ ወሬ አልፈልግም ብዙ። አሁን የመጣበትን እኔን ያገኘበትን ጉዳይ ብቻ አውራ።
በዚህም ጉዳይ ነው እኔ አንተን እንዳወራህም የፈለግኩት ሌላ ጉዳይ አይደለም እኮ እሷንም ያነሳው
አይ ሲጀመር አይደለም እሷ ሲጀመር እንዴት ሲጀመር ስልክ ትሰጣለች? ተሰራ ላሰራው አይደል እንዴ? ምን ፈለገች ከዚህ በላይ?
ሌላ ጉዳይ እኮ አይደለም ወንድሜ። ይኸውልህ አዳምጠኝ።
አይ ጉዳዩ አይደለም እኮ ጉዳዩ አይደለም የሚያሳስበው።
ይኸውልህ
ሲጀመር ስለ ይሄ እኮ የኔን safety ነው ያጋለጠችው። የኔን ደህንነት ነው ከሆነ አደጋ ላይ የጣለችው። ለማንም ስልኬን ትሰጣለች እንዴ ዝም ብላ?
እሺ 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 እኔ ነግሬሃለሁኝ።
አይ ሲጀመር እንትን አላለችኝም።
ይኸውልህ እኔ እያልኩ ያለሁት
አንተን አሁን ሲጀመር አንተን አላውቅም። አሁን እዚህ ምን ትምጣ እንትን በላ አላውቅም። እኔ ቦታው ራሱ አሁን እኔ ራሴ አምጥቼ እኔ ጨነቀኝ ቦታው ራሱ
አንተ ራስህ እኮ ነህ እንትን ያልከው እኮ ቦታው እና እንዴ ተረጋጋና ቁጭ በል።
የራሴ ቦታ ራሱ ጨነቀኝ።
እኮ ተረጋጋና እኔ አይደል አንተ አይደለ እንደዚህ ያመጣኝ አንተ እኮ ነው ያመጣኝ እዚህ አይደል እንዴ? ቁጭ በልና እናውራ። ቁጭ በልና እናውራ።
እንትን ነው ቦታው ራሱ ጨነቀኝ።
እሺ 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 ቁጭ በል።
የሆነ እንዴት ልበል እንትን አልሰማልኝ እንትን
ራስህ ነህ እኮ አይደለ? ችግር የለውም። አሁን እኔ እዚህ ቆይ አንዴ አንዴ አዳምጠኝ።
ራስህ ሳይሆን
እኔ እዚህ ቦታ ላይ መቆየት አልፈልግም
አንተማ እኔም አልፈልግም እንትን ማለት ሲጀመር አሁን ከአንተ ጋር ራሱ አሁን እሷ ነች የሁላ ነገር ጣጣ ያመጣችብኝ። እኔ ሁላ
እኮ ወደ ጉዳያችን እንግባና ይኸውልህ አዳምጠኝ። ወደ ጉዳያችን እንግባና የምንሰራውን ነገር እናውራና ከዛ እንለያይ እኮ ነው እያልኩ ያለሁት አሁን እኮ።
አሁን ለመስራት ራሱ አሁን እኔ ከዚህ በኋላ አሁን አንተንም ላምን አልችልም። ገባ?
አሁን እሷ ጋር እንደዚህ ሁላ ነገር አድርጌላት አሁን እንደዚህ የእኔን ቁጥርና ስም በየቦታው ከበተነች አንተንም ከዚህ በኋላ እሷ የላከችውንም ሰው ከዚህ በኋላ መቀበል አልችልም።
እሺ ችግር የለውም። አንዴ ተገናኝተናል በሰላም በቃ ስለ ክፍያም ጉዳይ ምንም ችግር የለውም። መጀመሪያ ነው
ይኸውልህ፣ እየነገርኩህ ነው ወንድሜ
የመጣሁት አዳምጠኝ። እስካሁን ከተገናኘን ጀምሮ አንተ ነው እያወራህ ያለው። እኔ ደግሞ በቃ እናውራ፣ ስለ ስራ ማውራት ያለብንን አውርተን እኔም ወደ ሚሄድበት ልሂድ፣ አንተም እንግዲህ ምቾት እየሰነሳኝ ነው ብለኸኛል። በሰላም እንለያይ
እኮ የመጣበትን ብቻ ቶሎ ተናገር ወይ
እኮ። ይኸውልህ እሱን ነው ልነግርህ የፈለግኩት። ከዚህ በፊት የሰራህላትን ለእኔም እንድትሰራልኝ ነው የምፈልገው። ጓደኛዋን ሄኖክ የሚባል ጓደኛዋን እንዲያብድ ሀብቷን ይኸውልህ ስለ ስራው ነው እየነገርኩህ ያለው።
እብደቱን ተወው። ስራውን ተወው በቃ የመጣበት የራስን ጉዳይ የፈለግከውን ብቻ አውራ።
የመጣሁበትን እኮ ነው እየነገርኩህ ያለው።
ስለ ያንን ተወው፣ ያን የዛ የእሷን ነገር ተወውና የራስን ብቻ አውራ፣ የምፈልገውን ነገር ብቻ አውራ።
ይኸውልህ አንድ ጓደኛዋን እንዳሳበድከው ገንዘቧ በሙሉ ወደ እሷ እንዲሄድ እንዳደረግከው
ገንዘቡን ተወው። እኔ ገንዘብ ምን ይሰራልኛል? ሰው እያሰማኝም እንዴ?
እሺ ለእኔም ለእሱ የሰራህላትን ለእኔም እንድትሰራልኝ ነው የምፈልገው። ማሰራት ብቻ አይደለም የሰራህበትን ቦታ በቀጥታ እንድታገናኝ ነው።
ለውረ ማገናኝ ማን ስለሆንክ ነው አንተ? ሲጀመር ደስ አላልከኝ። በቃ እኔ እንትን
ና ና ና ቁጭ በል፣ ና ቁጭ በል፣ ታወራኛለህ፣ ታወራኛለህ። ና ቁጭ በል፣ ና ቁጭ በል እናውራ፣ ቁጭ በል እናውራ።
ለቀኛ
ና ና ና ና ና ግርግር ና ና። እሺ እንግዲህ ተመልካቾቻችን የነበረውን ሁኔታ እያንዳንዱን ነገር ተመልክታችኋል። እዚህ የመጣንበትን ሁኔታ እንግዲህ የኛ ሰዎች እኔ በቀጥታ ላገኘው እንጂ በቅርብ ርቀት እየተከታተሉ ነበረ።
ሲጀመር ምንድን ነው አንተ ከኔ የምፈልገው ምንድን ነው? ምን ብለህ ነው የመጣው? ሲጀመር
ይኸውልህ ከአንተ የምፈልገውን ነገር ነግሬሃለሁኝ በደንብ። ለእሷ የሰራህላትን እንድታሰራ ያደረግከው አንተ ነበርክ። በመሀል ላይ የነበርከው
እኔ ምንም የማውቀው ነገር የለም። በቃ አላውቅም። እኔ ምንም ነገር
ምንድን ነው የማታውቀው? አንድ ሰው ማሳበር ነው የማታውቀው።
ምንም ስለምታወራው ነገር አላውቅም።
ሄኖክ የተባለ ሰው
በቃ ወንድሜ ተወኝ። እኔ የማውቀው ነገር የለም። በቃ ምንድን ነው? ሲጀመር እኔ ደስ አላልከኝም ስመጣ እራሱ የወላ ሰው ሰብስበህ ትመጣለህ እንዴ? እኔ አንድ ነገር ብሆን በህግ ነው የምጠይቃችሁ። አንድ አሁን ይሄ ጥርሴ እየተነቃነቀ ይሄኛው አንድ ነገር እኔ በህግ ነው የምጠይቃችሁ።
ትሰማኛለህ? አንተ ነህ ለእኔ ስለ ህግ የምትነግረኝ? አንተ ስለ ህግ የመናገር ሞራሉ ሳለህ ሆይ ምን አይነት ስራ እንደምትሰሩ እያንዳንዱን ነገር ከግብረ አበሮች ሰምቻለሁኝ። ግብረ አበርህ ደግሞ ያቺ ታዋቂ የተባለችው አርቲስት ነች።
አላቃትም። እኔ ስለምታወራው ሴትዮ እኔ የማውቀው ነገር የለም።
እሺ ማን ነበር ታዲያ በስልክ መጀመሪያ ከአንተ ጋር ያገናኘኝ?
አላቅም። እኔ
እያንዳንዱ እንግዲህ ተመልካቾቻችን ለታማኝነቱ ተብሎ ምንም አይነት ነገር እንኳን እንዳይፈጠር በቀጥታ እሷ ላይ የራሳችንን እርምጃ ከወሰድን በኋላ ያደረግነው በቀጥታ እሷ እንድትደውልለት ነው። ደወለች። አንድ ማገናኘ ሰው አለ፣ ሚስጥራዊነታችን እንደተጠበቀ። ምክንያቱም እዚህ ጋር እኛ በመሀል ብንገባ ሌላ አጠራጣሪ ነገሮች ይፈጠሩ ነበር። እንዳይፈጠር በሚል በቀጥታ እሷ እንድትደውል አደረግን። ከዛ በኋላ ነው እኔ በጉዳዩ ላይ የገባንበት። እሱ ባለን ቦታ የመጣ ነው። እኔ እንግዲህ ካሜራችንን ባልደረቦቻችንን ራቅ አድርጌ እዚህ ድረስ እንድንመጣ ያደረግነው እንግዲህ ለዛ ነበር።
እሷ ነች የሰራችልኝ።
መጀመሪያ ይኸውልህ በስነ ስርዓት እንድናወራ ነበር የፈለግነው።
ማንም እኔ ምንም የማውቀው ነገር የለም። እየነገርኩህ ነው።
ሰማኛለህ? አሁን ይሄ ነገር አያዋጣም። የመጨረሻው ደቂቃ ላይ ነው ያለው።
የምን ደቂቃ ነው? እኔ ስለ
ግብረ አበርህ ይህንን ሁሉ ነገር ሲሰራልህ የነበረው በመሀል ሰዎችን እያመጣ ኮሚሽን እንደፈለግክ ስትቀበልለት የነበረው ሰው የት ነው ያለው?
ማንም የለም። ምንም ስለምታወራው ነገር አላውቅም።
እንደማያዋጣ ያወቀ
እየነገርኩህ ነው። ስለምታወራው ነገር አላውቅም። እኔ ሲጀመር ታውቀኛለህ?
አንተ ጋር በደንብ ነው የማውቅህ።
እኔ ሲጀመር የት ነው የምታውቀኝ? እኔ አላውቅህም።
በደንብ አውቃለሁ። ስለ ማንነት ጨምሮ በደንብ አውቃለሁ።
እኔ አላውቅህም። በቃ አንተ ብታውቀኝም እኔ አላውቅህም።
እኔ ካወቅኩ በጣም ለእኔ በቂ ነው። ትሰማኛለህ አይደለ? መጨረሻ ጊዜ ነው እኔ የምጠይቀህ። ትሰማኛለህ? ቀና ብለህ እያየኸኝ አውራኝ እኮ
እያየሁ ነው። ምንድን ነው አላውቅም። እኔ እየነገርኩህ ነው እኮ የማውቀው ነገር የለም።
ይኸውልህ እንዲቀጥል ትፈልጋለህ? የነበረው ነገር ተመችተዋል?
አይ በቃ
በስነ ስርዓት አውራኝ፣ በስነ ስርዓት አውራኝ።
ከዚህ በላይ
እንዲሁ እንዳሽው ነው የምኖረው። እሺ በደንብ አድርጌ ያሻለሁኝ ገና።
ሲጀመር እኔ ማን እንደሆንኩ ስለማታውቁ ነው እዚህ የማንም መጫወቻ ያደረጋችሁ።
ማነህ አንተ? አንድ እኔ ጋር ስትመጣ ተራ የሆንክ ወንጀለኛ ነህ። ማንም አይደለም። ልንገርህ አይደለ?
ስለ እኔ ስለ ወንጀሌ መረጋገጫ አለ?
በደንብ አለኝ። አዎ በደንብ አለኝ። ስለሰራችሁ ስራ ባልደረባ ወይም ደግሞ ግብረ አበር እያንዳንዱ ነገር ተናዛለች።
ስለ እኔ ስለማታውቅ ነው እንደዚህ የደፈርከኝ እንጂ ብንተዋወቅ እንደዚህ የማንም መጫወቻ አልሆንም።
ይኸውልህ
ዛሬ እንገናኛታለን ደግሞ።
ቀና ብለህ በስነ ስርዓት መልስልኝ። ቀና ብለህ አውራኝ።
ምንድን ነው የምፈልገው? አቤት፣ ምንድን ነው የምፈልገው?
ሰውዬ የት ነው ያለው?
ስለምን ሰውዬ ነው የምታወራው? የምን ሰውዬ ነው የምታወራው? ሰውዬ እኔ ስለምን ሰውዬ ስለምታወራው ነገር አላውቅም። የማውቀው ነገር የለም።
ማንን እንደምትፈልግ በደንብ አውቃለሁ። ልንገርህ አይደለ?
ማንን እየፈለግኩ ዝም ብላ ስመኛውን ማንን እየፈለግኩ እንዳለው በደንብ ታውቃለህ።
አላውቅም። እኔ ስለምታወራው ሰውዬ አላውቅም። እኔ ስለምን ሰውዬ እንደምታወራ አላውቅም። በቃ እስካሁን ዝም አልኳችሁ። በቃ ራሳችሁን ጠብቁ። እኔ እየነገርኩ ነው። ብትጠነቀቁ ይሻላችኋል።
ከምንድን ነው ራሳችንን የምንጠብቀው?
እናንተም እየሰማችሁ ተጠንቀቁ።
ከምንድን ነው ራሳችንን የምንጠብቀው?
እኔ እስካሁን ይቅር ልላችሁ እችላለሁ።
በስነ ስርዓት አውራ።
እስካሁን የምታደርጉት
በስነ ስርዓት አውራ።
ለራሳችሁ ነው። ህይወታችሁ ላይ ነው አደጋ እየጣላችሁ ያላችሁት።
እኔ ምን እንደምፈልግ በደንብ ታውቃለህ። ማንን ፈልጌ አንተ ጋር እንደመጣሁ በደንብ ታውቃለህ።
ነገርኩህ እኮ እኔ አላውቅም። በቃ ስለምታወራው ነገር ምንም የማውቀው ነገር የለም። አላውቀውም። የምትለውንም ሰውዬ እኔ አላውቀውም። እኔ እየነገርኩህ ነው ደጋግሜ።
ምን አድርጎ ነው ያሳመነህ? ልንገርህ አይደል?
ይኸውልህ ይልቅ ማለት ነው እንትን ትሄዱ በሰላም ብትሄዱ ይሻላችኋል። የሚደርስባችሁ ወደፊት ነገር
ምንድን ነው እሱ? እያስፈራራኸኝ ነው ያለው?
እያስፈራራው ሳይሆን እኔ እየነገርኩህ ነው ወንድሜ። እኔ እናንተ አሁን ሳያችሁ እናንተም ወጣቶች ናችሁ፣ እንግዲህ አንተም ወጣት ነህ። በወጣትነታችሁ የማይሆን ነገር ውስጥ ሳትገቡ በፍቅር ብትሄዱ አይሻልም?
እየቀለድክ ነው ያለው? እየቀለድክ ነው ወይ?
አይ ችግር የለውም እኮ እኔ አሁን እናንተን ሂዱ በሰላም ልሸኛችሁ፣ በህይወታችሁም በሰላም እንትን በሉ። አሁን ከለይቶ የኔን ተወውና ያኛው አሁን አለቃዬ ቢሰማ ደግሞ ጨራሽ በቃ ህይወታችሁ ነው የሚበላሸው። እሱም አይስማ፣ እኔም አሁን ምንም እንዳልተፈጠረ ቶ አለቃውን ቶ
የትኛው አለቃ? የትኛው አለቃ? ይኸውልህ ትሰማኛለህ?
ህይወታችሁ እንዳይበላሽ ወንድሜ እየነገርኩ ነው። በዚሁ በቃ እኔ ምንም እንዳልሰማ ልኑር፣ ልለፋችሁ፣ ለማራችሁ እናንተ ከኔም አትተናነሱም ብዬ ነው።
ቆይ ጭራሽ አንተ ነህ ለእኛ እየተባበርከን ያለው?
እያገዝኳችሁ ነው እኔ ወጣቶች ስለሆናችሁ አሳዝናችሁ ነው።
እየተባበርከን ነው። ትሰማኛለህ? አንተ ጋር ስመጣ ዝም ብዬ ተነስቼ አይደለም የመጣሁት።
ወጣቶች ስለሆናችሁ አሳዝናችሁ ነው ወንድሜ። ይኸውልህ እናንተም እኔ በዱላ ብቻ አትመኑ። እኔ በመቀጥቀጥ ምንም ለራሳችሁ ነው፣ ለህይወታችሁ፣ ለራሳችሁ፣ ለወደፊታችሁ ነው። ተው ችግር የለውም። እኔ እየነገርኳችሁ ምንም እንትን አይደለም እኮ። እኔ ቀስ ብዬ
ምንድን ነው የምትለው? አንተ ነህ ጭራሽ ለእኛ እንትን እያልክ ምንድን ነው እሱ የምትለው?
ችግር የለውም። እኔ ና ነው መውጫው
ና እንጂ ወዴት ነው የምትሄደው?
ላሳያችሁ ነው እኮ
በስነ ስርዓት ቁጭ በል።
እሺ፣ እንዴ ላሳያችሁ ነው እኮ። እኔ ምን አደረኳችሁ?
በስነ ስርዓት ቁጭ በልና አውራኝ።
እሺ ይቅርታ፣ እሺ ይቅርታ፣ ይቅርታ፣ እሺ እንዴ ላሳያችሁ ነው እኮ እኔ ለእናንተ ነው መውጫው።
በስነ ስርዓት ቁጭ በልና አውራኝ። በስነ ስርዓት ቁጭ በልና አውራኝ።
እሺ
በደንብ አውቃለሁ ምን አይነት ደላላ እንደሆንክ በደንብ አውቃለሁ።
እሺ ወንድሜ እኔ እኮ
ከገባህበት ምንድን ነው የምትለኝ? ከገባህበት ነገር እንዴት ማምለጥ እንዳለብህ ምን አይነት ቀዳዳ እንደምታዘጋጅ በደንብ አውቃለሁ። ትሰማኛለህ አይደል?
እየነገርኩህ ነው እኮ ወንድሜ። እሺ እኔ ምን አደረኳችሁ? ምንድን ነው የምትደበድቡኝ በየሰዓቱ? ኧረ እባካችሁ፣ ኧረ እባካችሁ። እኔ ለራሳችሁ አዝኜላችሁ ነው እኮ ልጆች ስለሆናችሁ
ምንድን ነው የምታዝን? ይኸውልህ አሁን የምትሰራውን ድራማ ቶ ይሄ የምትሰራውን ድራማ እዚህ ጋር ከኛ እዚህ ጋር ለመውጣት የምታደርገው ነገር እሱን ቶ ከአንተ ምን እንደምፈልግ
እሺ ምንድን ነው የፈለግከው? እሺ እሺ ወይ ገንዘብ ነው የፈለግከው? እኔ ስንት ምን ልክፈልሽ? ስንት ልክፈልህ? እንደ ስንት ልክፈልሽ? ችግር የለውም። እኔ የፈለግከውን ክፈል። ብቻ አሁን ሂዱ በሰላም በቃ።
ባይሆን እኔ ገንዘብ ልስጥ።
እኔ ገንዘብ አልፈልግም። እኔ ልስጥህ ለአንተ ከፈለግ በቃ ብቻ ይሄን ነገር አጥፉልና ካሜራውንም እናንተም ሂዱ በቃ። እንዴ በዱላ ብቻ አትበኑ። እኔ እንዴ ሰባብራችሁ ልጨርሱኝ ነው እንዴ?
ይኸውልህ ለመጨረሻ ጊዜ ነው የምነግርህ።
እኮ
ምንድን ነው የሚያስፈራ? በምንድን ነው ይሄ ሰውዬ የያዘ? አሁንም ቢሆን በጣም ብዙ ወንጀል ሪኮርዶች አሉ። እኛ ያጣራናቸው። ትሰማኝ? ዝም ብለህ ስማኝ መጀመሪያ። ከዚህ በኋላ እንደውም ሳልፈቅድልህ ጭራሽ እንዳታወራ።
ለአንተ ነው እኮ ወንድሜ። እኔ እኮ ገንዘብ
ዝም ብለህ ስማኝ፣ አዳምጠኝ እያልኩ ነው። ይኸውልህ እያንዳንዱን ነገሮች ስትሰሩ የነበሩትን ነገሮች እያንዳንዱን ነገሮች እኔ አውቄያለሁኝ። ከዚህ ሴት ጋር ሳይቀር እንኳን ሄኖክ ላይ ጨምሮ ከዛም በተጨማሪ ብዙ ነገሮችን አብራችሁ እንደምትሰሩ ብዙ መረጃዎች አሉኝ እኔ። ይሄ ለእኔ በቂ ማስረጃ ነው። አንተ ይኸውልህ የተማመንክበት ሰው መጥቶ እዚህ ጋር ሊያስጥልህ በፍጹም አይችልም። ይህንን ደግሞ እወቅ።
ተው፣ እሱ ይቅርባችሁ። እሱ ስም አታንሱት፣ ከኔ ጋር ጨርሱት።
የት ነው ያለው?
አሁን እንዲህ እኔ እንኳን ከእናንተ ጋር ማውራት የሚሰማ እዚህ ሰማይ ላይ ነው ቢበተነኝ።
የት ነው ያለው? ንገረኝና እኔ እጋፈጠዋለሁ። ችግር የለውም።
በቃ ወንድሜ ነገርኩህ እኮ እኔ ምንም የማውቀው ነገር የለም። እዚህ ስለምታወራው ነገር ምንም የማውቀው ነገር የለም። በቃ እኔ ስራዬን ነው የምሰራው። የተባልኩትን ነገር በቃ ሽያጭም ከመጣ ምንም እሸጣለሁ፣ እሰራለሁ። ስራ በቃ እኔ አለቃ ምናምን ሰው ስለምትለው ነገር አላውቅም። ነገርኩህ፣ ደጋግሜ የነገርኩህ ነው። አንተ ልትረዳኝ አልፈልግም። እኔ ስራዬ ነው አለቃዬ። በቃ አለቃ የለኝም እኔ። አለቃ አውጣ ሰው አውጣ ምናምን የምትለኝ ነገር እኔ ስራዬን እሰራለሁ፣ ስራዬ ነው አለቃ ያለቀ።
ይኸውልህ እኔ አንተ ለገንዘብ ስትል ምንም ነገር እንደምታደርግ በደንብ አውቃለሁ።
እና ስራዬ ድለላ አይደል እንዴ? ለገንዘብ ነው እኮ የምኖረው። የምደልለው ለገንዘብ አይደል እንዴ? ከሰው ጋር የምገናኘው የምሸጠው የምገዛው ለገንዘብ አይደል እኮ የምደልለው
ምን እንደምትደልል እኮ አውቃለሁኝ እኔ። እየደለላችሁ ያላችሁት እዚህ ጋር የሰው ህይወት ነው።
የሰው ህይወት
እያጠፋችሁ ያላችሁት የሰው ህይወት ነው።
እኔም
አንድ በሰላም ሲሰራ የነበረን ሰው ነው ያሳበዳችሁት። ከሱም በተጨማሪ ብዙ ነገር አሁን እያልኩ ያለሁት በደንብ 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 አውቄያለሁኝ።
ወንድሜ እየነገርኩህ ነው። እኔ ስራዬን ብቻ የምሰራ ሰው ነኝ። እኔ ድለላ ነው ስራዬ፣ አለቀ። የማውቀው ነገር የለም እንዴ። እኔ እያመሰገንኩ የምኖር ሰው ነኝ። እኔ ያገኘውም አጣው የተገኘችውም ያው ከስልክ እስከ መኪና ድረስ እኔ እስከ ቤት ድረስ የምሸጥ ሰው ነኝ። በቃ አለቀ። ስራም ባይኖርም ቢኖርም እኔ ያገኘኋትን ሰርቼ የምኖር ሰው ነኝ። እግዚአብሔርን አመስግኜ
አሁን እኔ ከዚህ በኋላ አልጠይቅም። ለመጨረሻ ጊዜ ነው በስነ ስርዓት ቁጭ ብለን የምንጠይቅህ።
ምን አድርግ ነው?
የት ነው ያለው ሰውዬ? የት ነው ያለው? ይህንን ሁሉ ነገር የሚያደርግልህ
ጓደኛ እንኳን የለኝም። ሰውዬ ስለምን ሰውዬ ነው የምታወራው? ጓደኛ እንኳን የሌለው ሰውዬ አምጣ። ስለምታወራው ሰውዬ ከየት ላምጣው እኔ?
እኔ እኮ በደንብ ነው ያወቅኩህ አንተን። በዚህ ጊዜ ውስጥ እንኳን ስለ አንተ በደንብ ብዙ ነገር አጣርቼ ነው የመጣሁት።
ስለ እኔ ምን ምን አሉ? ደላላ ጎበዝ ደላላ ነው ቃሽ አሸጠው ምናምን ብለው ነው። ምንም የሚሸጥ ነገር ካለ ችግር የለውም።
እኔ ከዛም በላይ ስለማውቅህ ነው
እኮ ችግር የለውም። ከዛ በላይ የምታውቀኝ እኔ ስለምን ስለ ህይወቴ ነው የምታውቀው። በቃ አንድ ቤት ተከራይቼ የምኖር ደላላ ነኝ። በቃ ተራ ደላላ ነኝ እኔ። ስለ እኔ ሌላ ምን አለ?
ከማን ጋር ነው የምትኖረው?
እኔ ብቻዬን ነው የምኖረው።
እርግጠኛ ነህ?
አዎ እኔ ብቻዬን ነው የምኖረው። ብቻዬን ነው በቃ እንደማንም ወጣት ሰርቼ በልቼ እኖራለሁ። የማገኘው ነገር እሸጣለሁ። አለቀ።
እርግጠኛ ነህ?
አዎ ቤትም ካለ አከራያለሁ።
እኔ እሱን ተው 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 እሱን ተው። እኔ ከዛ በላይ ያሉ ነገሮችን ልጨምርልህ ለአንተ ስለ አንተ ማውቃቸውን እያንዳንዱን ነገሮች ልንገር።
ስለ እኔ የምታውቀው ነገር እኮ ወንድሜ፣ በቃ እኔ ስለ እኔ ልታውቅ የምችለው በቃ ብቻዬን እንደምኖር ተከራይቼ ድለላ እንደሆነ ስራዬ በቃ አለቀ። ከዚህ በላይ እኔ ምንም ሌላ የተለየ ነገር የለኝም። ሁሉም ሰው የሚያውቀው ነገር ነው። ይሄ ደግሞ
መቼም ታማ ሆስፒታል ስለተኛችው ህፃን ልጅ አትነግረኝማ። ቁጭ በል ቁጭ በል፣ በስነ ስርዓት ቁጭ በል።
ስለምንድን ነው እንዴ?
ቁጭ በል እና በስነ ስርዓት አውራኝ።
የመለስ
በስነ ስርዓት ቁጭ በል እና አታውራኝ። በስነ ስርዓት ምንም አታመጣም።
ማን ነገር ይሄን ደግሞ
በስነ ስርዓት ቁጭ በል እና አውራኝ።
ስለ ልጄ ስለ ከልጄ የምፈልገህ ነው። ስለ ልጄ ምንድን ነው
እንደነበርከው በስነ ስርዓት በስነ ስርዓት ቁጭ በል እና አውራኝ እያልኩ ነው።
ሲጀመር ልጄ ስለ ምንድን ልጄ ምን አደረገች? ስለ ልጄ ማን ነገር ምንድን ነው እንዴ? ማን ያጣ ልጄ? አይ ስለ ልጄ ከየት ነው የሰማው? ማን የነገረ ስለ ልጄ ደግሞ? እኔ
መቼም ልጅን ትፈልጋታለህ አይደለ? ያንተ ልጅ ነች።
ከልጄ ምን አለ? ከኔ አይደለ እንዴ ጉዳይ ከኔ ጋር ጨርሰው ወንድሜ።
ይኸውልህ ብቻህን ያሳደግካት ያለ እናት ልጅ ታማ ሆስፒታል
ምን አደረገችሽ? ልጄ ስለ ልጄ ለምሮ የምታጣራው ምን
አሁን በስነ ስርዓት መቀጠል። እኔ ልጅህን ምንም አላደረገችብኝ አዳምጠኝ መጀመሪያ።
እኮ እና ልጄ ለምሮ
ልጅህ ለእኔ ምንም አላደረገችኝም። አንድ ምንም የማታውቅ ልጅ መጎዳም ሰው አይደለሁም። እሷን በሰላም ማግኘት ከፈለክ ግን ያለውን ነገር እኔ ጋር ትነግረኛለህ። አለቃህን አሳልፈህ ትሰጠኛለህ። ይኸውልህ እዚህ ጉዳይ ውስጥ የገባኸው ይህንን ሁሉ ገንዘብ የሚከፍልህ ይህንን ሁሉ ገንዘብ እየበተነ ኮሚሽን የሚያስብልህ ሰው እንደሆነ በደንብ አውቃለሁ።
ስለ ልጄ ለምን ማጣራት
ይሄ ሰው የት እንዳለ ነው ማወቅ የምፈልገው። ይህንን ከነገርከኝ እኔ እናንተ በሰላም መለየት እንችላለን። ልጅህን በሰላም ታገኛታለህ።
ልጄን በእናትህ ልጄ ምንም ነገር እንዳታረጋት። ልጄ ምንም
የት ነው ያለው ሰውዬው? ሰውዬው የት ነው ያለው?
እሺ እባክህ ልጄ ምንም እንዳታረግብኝ በእናትህ።
እኔ ስለ ልጄ እየነገርኩ ነው አይደለ? ልጅህን በሰላም ታገኛታለህ እያልኩኝ ነው። ሰውዬው የት እንዳለ ንገረኝ።
ያልገባህም እኮ እባክህን አልገባህም እኮ ልጄ። ሰውዬውን አታውቀውም እኮ ልጄ ሊቀል ሰውዬውን ስለማታውቀው ነው እኮ። ስለ እባክህን ከእኔ ውረድልኝ እባክህን፣ እባክህን በቃ ተወኝ፣ በቃ ልኖርበት እንደዚሁ እንደምኖረው ልኖር፣ በእናትህ ተወኝ።
በስነ ስርዓት ከዚህ በኋላ እንድትመልስልኝ ፈልግ። ልጅህን ማግኘት የምትፈልግ ከሆነ እኔን እዚህ ጋር መተባበር
ከልጄ ምን አለ እባክህን ተው። አንተ ስለማታውቅ ነው ያለሁበት ነገር። እባክህን በቃ ተወኝ፣ እኔ ልኖርበት እንደነበርኩት እባክህን።
ምንድን ነው እሱ? የት ነው ያለው? እኔ የምፈልገውን ነገር ትሰጠኛለህ፣ ልጅህን ታገኛታለህ።
ልጄን ስለማታውቅ ነው እኮ እንዴት ነው ስለማታውቅ ነው ያለሁበትን ነገር ስለማታውቅ።
ይኸውልህ አሁን በስነ ምንድን ነው
እባክህ ተወኝ፣ እባክህ ነገር እባክህን በቃ እሺ ተወኝ፣ ተወኝ እባክህ እባክህ።
አሁን ወደኋላ የምትልበት ምንም ምክንያት የለኝም። አንተ ጋር ስመጣ እያንዳንዱን ነገር ማስረጃ ይዤ ማን እንደሆንክ በደንብ አውቄ ነው ያለበት ድረስ የመጣሁት። ስለ አንተ ብዙ ነገር ነው የማውቀው። አሁንም ቢሆን ይሄ ሰውዬ በቀላሉ እንደማይገኝ አውቃለሁኝ። ከእሷም የተረዳነው ነገር ቢኖር እንደዛ ነው። ስለዚህ ይኸውልህ የት እንዳለ እንድትነግረኝ ነው የምፈልገው።
ይኸውልህ ወንድሜ እኮ አንተ አልገባህም እኮ ያልገባህ
ምኑ ነው ያልገባኝ?
ማንም እኮ ወደው ምንም አይነት ነገር እኮ አያደርግም። ማንም ፈልጎት አንድ ነገር ውስጥ ምንም ውስጥ አይገባም። እኔም ፈልጌ አይደለም በቃ ወደዚህ ነገር የገባሁት ነገሮች፣ ሁኔታዎች አስገድደውኝ ነው።
ምንድን ነው የሚያስገድድህ?
ይኸውልህ ወንድሜ በቃ እኔ ሁሉን ነገር የማደርገው ለልጄ ስል ነው። በቃ ልጄ መኖር አለባት። በቃ ልጅ ነች። እንደ ልጅ እንኳን መቦረቅ መጫወት እንኳን አልችልም። ቢያንስ ህመሟን እንኳን እኔ አፈር ግጬም ቢሆን እሷን ማስታመም አለብኝ ብዬ እንትን ስለምል
እኮ እዚህ ጋር የሰውን እንባ እያፈሰስክ ነው እንደዚህ የምታደርገው። አንድ ምንም የማያውቅ ሰው ከኑሮ አንስቶ እንግዲህ አፈር እንዲግጥ እያደረግ ራሱን እስከማያውቅ ድረስ ያንን ሁሉ ነገር እያደረግክ ነው። ታዲያ አንተ እንደዚህ የምትለው ልጅ አለ እዚህ ጋር እኮ የወለድኩት ልጅ እኮ እንዳለ እኮ ያረጋገጥነው ነገር ነው አይደለም?
ቢያንስ እንኳን ለልጅ ስትል እንኳን ህሊና አይኖርህም? ይህንን እያደረግክ ነው ልጅ የምታስተዳድራት?
ማኖር አልችልም ካለ በለዛ በቃ ምን ማድረግ እችላለሁ? ገና በሪ የማላረገው ነገር የለም ለእሷ ስል።
ወጣት እኮ ነህ፣ ሰርተህ የምትችል እኮ ሰው እኮ ነህ እኮ።
ማልሰራው ነገር የለም። በቃ እንዴት ልበል፣ ለልጄ ስል ለብዙ ነገር የማደርገው የሁላ ስራ የምሰራውም ለልጄ ስል ነው። በቃ ከዚህ ሰውዬ ጋርም የተገናኘሁት በቃ ለልጄ ስል ነው። እሱ ያለኝም ነገር የማደርገው፣ እሱ ያለኝን ስራ የምሰራውም ያለኝን ሁላ የማደርገው በቃ ለልጄ የሚያስፈልገኝን ነገር ገንዘብም የሚያስፈልገኝ ነገር ሁላ ስለሚሰጠኝ ነው።
በአንተ እጅ እኮ ነው ያለችው ልጅህ እኮ። ልጅህን እኮ እያስታመምካት ያለው አንተ ነህ።
ገንዘብ ከየት አመጣለሁ? ከየት ላምጣ? ያልሰራሁት ነገር የለም። ከታች ከሊስትሮ ከየትና ከአፈር ነው የተነሳሁት። እኔ ባለቤቴ ልጄን ስትወልድ ነው ያረፈችው። እሷን በማጣት ሀዘን ነው ብዙ ነገር ውስጥ የገባሁት። ከታች ከሊስትሮ ጀምሮ የቀን ስራ ያልሰራው ስራ የለም። ወደዚህም ስራ የገባሁትኝ ወደ ድለላውም በቃ ቀን ቀን ማታ ማታ ሌላ መስተንግዶ ምናምን ስለምሰራ በቃ ቅለቡ ከዛ ነው። ቀን ቀን ደግሞ ቁጭ ከምል ብዬ ወደዚህ ስራ የገባሁት። በቃ ማታ ማታ ቢያንስ የምሰራውን ይዛለሁ ለቤት ኪራይም ለምንም ለምኖርበት ባረግ ደግሞ ይችን ደግሞ ቀን ምሰራትን ደግሞ ለልጄ መታከሚያ ያደርግ ነበር። እንደዛ ነው የምሰራው። በቃ ህይወቴ እንደዛ ነበር።
ይኸውልህ አሁን እኮ አንተ እዚህ ጋር ሰበብ እያደረግካት ያለችው ያችን ምስኪን ምንም ህፃን ማታውቅ ህፃን ልጅ ነው።
በቃ ለእሷ ስል የሁላ ነገር ውስጥ የገባሁት።
ምንድን ነው ለእሷ ስትል የገባኸው?
ይህን ስራ
እየነገርከኝ ያለው ይኸውልህ፣ እየነገርከኝ እንኳን ያለው ነገር ለእኔ ያሳማኝ ነገር አይደለም፣ የሚያሳምን ነገር አይደለም። ሲጀመር ምንም አይነት ታሪክ እንኳን ብትነግረኝ ለእኔ ይሄንን ሁሉ በደል ሰው ላይ ለማድረስ አሳማኝ ምክንያት የለም።
ይኸውልህ ወንድሜ፣ እኔ ገና በልጅነቴ እናትና አባቴ ሞቶብኝ ህይወትን በጎዳና ብዬ የጀመርኩኝ፣ ብርድ ዝናብ ሲሆን በካርቶን እየተጠለልኩ የኖርኩ ሰው ነኝ። ልጄ ደግሞ ይህን ህይወት እንድደግመው አልፈልግም። ምክንያቱም እኔ በጣም ብዙ ተሰቃይቻለሁ። የሰው ፊት ገርፎኛል። ታውቃለህ፣ ጎዳና ላይ ስኖር በየሆቴሉ እንኳን ስዞር ምግብ ስጠይቅ እንደ ውሻ ነው የሚያባርሩ። እየተራብኩኝ ወዛደርነት እየሰራሁ እየተሸከምኩ በእሷ የማገኘውን ዳቦም ደረቁንም ቢሆን በምንም በሻይም ካገኘው አንዳንዴ ከሰራውም በሻይም እያደረኩ እየበላሁ አፈር ግጬ ከዛ ደግሞ እያደግኩ መጣሁ። ምን እያልኩኝ የቀን ስራ ጀመርኩኝ። የቀን ስራ እየሰራሁኝ ምን እያልኩ በቃ እንዴት ልበል፣ የጎዳናን ህይወት የሚያውቀው ያውቀዋል። እኔ ሳልሆን የደረሰበት ነው ችግር የሚያውቀውና እናት ካለ እናት ማደግን ካለ አባት ማደግን ትተው ብቻ ማደግ ራሱ በጣም ትልቅ ተጽዕኖ ነው አእምሮ ላይ ያለው። እና ያንን ህይወት ደግሞ ድጋሚ ልጄ እንድኖር አልፈልግም። እኔ በእናት እጦት በአባት እጦት በመንገድ ላይ በረሃብ የተሰቃዩትን ልጄ እንድደግመው አልፈልግም። ልጄ እናቷን አታለች። እኔም ደግሞ በእሷ እናቷን በማጣቷ ተስፋ ቆርጬ እሷን ትቼ የሆነ ነገር ብሆን ራሴን ባጠፋ ምን ብል በሰዓቱ ልጄ ድጋሚ እኔን ህይወት ነበር የምኖረው። ገባክ? ሴት ነች። ሴት ልጅ ሆና ደግሞ ስቃዩ ቢያንስ እኔ ወንድ ነኝ። በሰዓቱ ያንን ሁላ ህይወት ሳሳልፍ ምንም የሚደርስብኝ ነገር የለም። እሷ ወደቀች ማለት
ልጅህን formal የሆነ ነገር ሰርተህ ስንት ጀግና አባት እኮ አለ እኮ።
ዋናው ምክንያት ይሄ አይደለም። ምን ላድርግ? ልጄ ጤነኛ እንደ ማንም ልጅ ቦርቃ የምታድግ ልጅ አይደለችም። ልጄ በሽተኛ ነች። አልጋ ላይ ከዋለች ከህፃንነቷ ጀምሮ አልጋ ላይ ነው ያለችው። እንደ ልጅ እንኳን ቦርቃ አታድግም። ቢያንስ በቀን ስንትና ስንት ሺህ ብር ነው የማወጣው ለእሷ ለመድኃኒት ብቻ። እንደ ማንም ደህና አባት ብር ኖሮኝ ሰርጃ ማለት አሳክሚያት ቀዶ ሕክምናውን ተደርጋ ደህና ልጅ እንኳን ላረጋት አልችልም። ቢያንስ በመድኃኒት ነው ህይወቷን እያቆዩ ያለሁት። ይህን ነገር ለማድረግ ደግሞ ግዴታ ይህን ነገር መስራት አለብኝ። በቃ ወደዚህ ስራ የገባሁት ለዛ ነው። በቀን በሳምንት በመቶ ሺዎች የሚቆጠር ብር ነው የማጠፋው። በየትኛው ስራ በሰራ ነው በሳምንት 100,000 ብር የማገኘው? እኔ የቀን ስራ በሰራ ነው ባስተናግድ ነው ምን ብል ነው? ትምህርት የለኝ ምን የለኝ። በምንድን ነው ላሳድጋት የምችለው እንደዚህ አይነት ስራ ካልሰራው? እንደ ደህና ቤተሰብ እንኳን እኔ ቤተሰብ እናት አባት ኖሮኝ እንኳን ለእኔ ቅርስ ውርስ እያስቀመጡልኝ ነገር ቢሆን ያ ሁሉንም ነገር አጥቼ እሷን አተርፍ ነበር። ምንም የለኝም። ምን ላድርግ? እሺ በእኔ ቦታ ሆነህ እስኪ ተረዳው አንተ።
ይኸውልህ አሁን እኔ ካንተ የምፈልገው ይህ ሰውዬ የት እንዳለ ብቻ ነው። እኛ ያለውን ነገር እንግዲህ ለማስተካከል እንሞክራለን።
ይኸውልህ ትሰማኛለህ አይደለ? መጀመሪያ እዚህ ጋር እያበዱ ያሉት ሰዎች በጣም ብዙ ናቸው። እያደረክ ያለው ነገር ሰው ማሳበድ እኮ ነው። ምን አይነት ለአንድ ልጅ ይኸውልህ፣ ለአንድ ልጅ ስትል እንዴት ነው ያንን ሁላ ሰው ህይወት የምትጫወተው?
ልጅ ሰው ለአንድ ልጅ ሲል ይሞት
ይኸውልህ፣ ምን አይነት ህሊና ቢኖርህ ነው? እዛ ጋር ያሉት ሰዎች አያሳዝኑም? የእነሱ ሰዎች ነፍስ ነፍስ አይደለም?
ምን ላድርግ ታዲያ?
እንደ ልጅ ይኸውልህ፣ እንዳንተ አንድ ልጅ እነዚህም ሰዎች ቤተሰብ አላቸው።
ልጄ ትሙት
አንድ ሰው ብቻ አይደለም። እኛ ይኸውልህ እንግዲህ ተመልካቾቻችን ምክንያታችን እኛ እዚህ ለመምጣታችን ሄኖክ ሆነ እንጂ እንደ ሄኖክ በጣም ብዙ ሰዎች አሉ። ከዚች አርቲስት አንደበት ብዙ ነገሮችን ሰምተናል። የሚያገኙት ኮሚሽን እንኳን ቀላል ነገር አይደለም። እንደዚህ የተጠላለፍን ሰዎች ሆነናል። ይህን ያክል መጨካከን ውስጥ ነን። እንግዲህ እሱ እያለን ያለው አዎ ያሳዝናል። በእርግጥ ለአንድ ልጁ ሲል ነው። እዛ ጋር ያሉት ሰዎች ነፍስ አላቸው እኮ። የብዙ ሰዎች ህይወት ነው እየተናጋ ያለው። ብዙ ሰዎች ናቸው ህይወታቸውን ያጡት። ይህንን case እንኳን ከሰራን በኋላ በጣም ብዙ ሰዎች ናቸው በዚህ ጉዳይ እንኳን የመጡት።
ይሄ ነገር እኔን ሳይቆጨኝ ይመስላል። ይህን ነገር ሳረገው እኔ ሳልጸጸትበት ይመስላል። ህሊና ነኝ እኮ፣ ሰው ነኝ፣ ይሰማኛል። ምን ላድርግ? ሌሊት እንኳን እንደናንተ ጥሩ እንቅልፍ ተኝቼ አላድርም። ቁጭ ብዬ ነው የማድረው። ይሄ ነገር እኔ ሳያሳስበኝ ይመስላል። እኔም እንደናንተ አስባለሁ እኮ፣ ግን ምን ላድርግ? ልጄ ትሙት።
በምን ጀመራችሁ? እንደው ከዚህ ሰው ጋር በምን ተገናኝታችሁ ነው የጀመራችሁት?
እኔ መስተንግዶ ነበር የምሰራው። በቃ ሌሊት ሌሊት ትላልቅ ጭፈራ ቤቶች ላይ ምናምን እንትን እላለሁ፣ አስተናግዳለሁ። ቀን ቀን እንደምሰራው ያን ከሰራው በኋላ ማታ ማታ ደግሞ ገቢ ለማግኘት ግዴታ ብዙ ስራ መስራት ነበረብኝ። ሌሊት አስተናግዳለሁ ትላልቅ መጠጥ ቤቶች ላይ። በዛ አጋጣሚ ያገኘሁት እሱም ጥሩ ጥሩ ነው፣ በቃ ጥሩ ሰው ነበር በሰዓቱ። Tip ም ከሁሉም በላይ እሱ ነው የሚሰጠኝ። በቃ
እኮ እንደዚህ አይነት ሰዎች፣ ይህንን ስራ የሚሰሩ ሰዎች ከማን ጋር መስራት እንዳለባቸው ተመልካቾች ከዚህም በፊት የሰማናቸው story ዎች በቂ ማሳያ ናቸው። ከማን ጋር ምን መስራት እንዳለባቸው ያውቃሉ። ስለዚህ በደንብ ልምድ ያለው ሰው ነው ለዚህ ሁኔታ ደግሞ የሚያቀርቡት።
እና ነገርኩህ ወንድሜ፣ በቃ እኔ እንትን የምለው ነገር የለም። የተገናኘ ነው በዛ ነው፣ በስራ ነው። በቃ አንድ ቀን እኔ እንደለመድኩ tip ይሰጠኛል ብዙ ጊዜ እሱ። በቃ በዛ አጋጣሚ ላይ እየቀዳውላቸው እያወሩ ነበር እነሱ እና መሬት ምናምን ቤት ምናምን መግዛት ፈልጋለሁ ሲል ሰማሁኝ። እና በጣም ብዙ አመት እሱ እኛ ጋር የተመላለሰ ምናምን ብዙ ጊዜ ነው የማስተናግደው እና በጣም ማለት በአይን በጣም እንትን እለዋለሁ እና ሲያወራ ደፍሬ በቃ ጌታዬ እኔም ቀን ቀን እንደዚህ እንደዚህ እሰራለሁኝ ድላ እንትን እላለሁ እና አንተም አሁን ቤት ከፈለግክ ምናምንም እኔ ብዙ ቤቶች አሉኝ አይን አይን ቦታ የሆኑ ምናምን ብዬ ስለው እሺ በቃ ምናምን ብሎ ስልኬን ተቀበለኝ። ከዛ ቀን ላይ ተገናኘንና ቦታውን አሳየሁት ምናምን እና እሱም እንደሚፈልገው አይነት ቦታ ነበር አጋጣሚ ያገኘ ነውና በቃ እሱን ቤቱን እንትን አለው፣ እሱን ገዛው። ከዛ በኋላ በቃ ቤቱ ላይ ምናምን በቃ በደንብ ማውራት ጀመርን። ከዛ በኋላ ነው በደንብ መግባባት የጀመርነው። ምክንያቱም እንደዚህ ከአስተናጋጅነት ውጭ ምሰራ አይመስለውም ነበር እና በዛ ነው ብዙ ብዙ የተግባባ ነው። በጣም ብዙ relation ኣችን በጣም የጠነከረውም በዛ ነው። ገባህ? ማለት እንደዋወላለን፣ እንደዚህ እንደዚህ እቃ ይለኛል። ከዚህ በፊትም ለሌሎችም ሰዎች እንደዚህ እንትን እላለሁ፣ ደላላም ስለሆንኩኝ እቃ ምናምን አመጣለሁ፣ የኮንስትራክሽን እቃ ምናምን እና በቃ በዛ ምናምን ለሱ ሳመጣለት ምናምን በስራ በጣም ተግባባን በዚህ እና ስራ ምናምን በቃ እሱ ጋር እሰራለሁ በደንብ ምናምን። እሱም ምናምን አሉ ብዙ ቤቶች ነው ያሉት። እሱ ግን እንደዚህ ለማሳየት ፈቃደኛ አይደለም ለኛ እና በቃ በዚህ እንትናችን ግንኙነታችን የጠነከረው በዚህ ነው እንጂ በአንዴ እንደዚህ የሚግባባ አይነት ሰው አይደለም። ድብቅ ሰው ነው ሰውየው።
ምንድን ነው አሁን እኔ ማወቅ የምፈልገው ስለዚህ ሰውዬ ምንድን ነው የሚሰራው ነገር?
ይኸው ወንድሜ በቃ ነገርኩህ። በቃ እሱ እንትን ሕክምና ላይ ነው የሚሰራው፣ ማለት ዶክተር ነው። ብዙ ጊዜ የራሱ እንትን የሚከታተለው ነገር አለ።
ማለት ሐኪም ነው እያልከኝ ያለው ዶክተር ነው?
አዎ ዶክተር ነው፣ ሐኪም ነው።
የሕክምና ዶክተር?
አዎ ዶክተር ነው፣ በትክክል ዶክተር ነው። እና ከዶክተርነትም በተጨማሪ የሆነ የባህል ሕክምናም የሆነ እንደ ባዕድ አምልኮም ነገር ምናምን አለው ሰውየው። ማለት እንዲህ እንትን ነው። በዚህ በብዙ ጊዜ ሂደት ነው ይሄን ነገር ራሱ እኔ አሁን ላውቅ የቻልኩትኝ። ማለትም ወደ ነገሮች ውስጥ ወደ እሱ መስመር ያስገባኝ ከብዙ ቆይታ በኋላ፣ ከብዙ ማለት ቢያንስ እዚህ ውስጥ ለመግባት ከአመት ከምናምን በላይ ፈጅቶብኛል። ከእሱ ጋር እንደዚህ ስለ ስራውም እንደዚህ ወደ ስራውም እኔም ለመግባት ከፈጀብኝ ማለት ነው። እና ይሰ በቃ መድኃኒቶች እንትን ይላል ምናምን፣ የእሱን ዶክተርም ስለሆነ ደግሞ በጣም ብዙ ታማኝነት አለውና በጣም ብዙ ሰው ነው የሚጎርፈው ወደሱ። በጣም ብዙ ሰው ወደ ቤቱ ይመጣል። ምን ይላል? እንደዛውም ደግሞ በመጥፎ መንገድም ደግሞ ይመጣሉ። በቃ ሰውን ለማሳበድ ገንዘብ ብዙ ሀብታም ለመሆን ብለው የሚመጡ አሉ። ታዋቂ ለመሆን የሚመጡ አሉ። በጣም ብዙ ሰዎች አሉ ወደ እሱ የሚጎርፉ ማለት ነው። በተለይ ደግሞ አሁን እንዲህ አንተ ሚዲያ ላይ የምታውቃቸው ታዋቂ ሰዎች፣ famous ሰዎች እንዳለ በቃ በቀን ከአራት ከአምስት በላይ ነው የሚመጡት።
ቆይ ምን ፈልገው ነው የሚመጡት እነዚህ ሰዎች?
በቃ በደንብ ታዋቂ ለመሆን፣ ገንዘብ ሀብታም ለመሆን የሚያሰራ አለ። እንደገና በጓደኛው ላይ ምናምን ደግሞ እንደዚህ ምቀኝነት የሚያስብ ምናምን ጓደኛውን ለማሳበድ የሚመጣ አለ። በጣም ብዙ አሉ እንደዚህ የሚመጡ። በተለይ ታዋቂ ሰዎች በጣም ነው የሚመጡት።
አሁን ማለት እያልከኝ ያለው ነገር የዘመናዊ ሕክምና ዶክተር ነው። ከዛ ደግሞ ባዕድ አምልኮም አለው። ከዛ ደግሞ ምንድነው ያልከኝ የባህል ሕክምና ያውቃል።
ባህል ሕክምናም ይላል። አዎ።
ከዛ እነዚህን አድርጎ ነው አሁን እሱ እነዚህ አሁን የነገርከኝን ክፉ ነገሮችም ሰው ላይ ለማድረግም የሚሰራው ነው እያልከኝ ያለው።
አዎ በቃ ይሰራል እንደዛው። ከዛ ደግሞ እንደዚህ ደግሞ የሆነ እሱ በቃ የሚሰራውን ነገር ማፍረስ የሚችለው ማርከስም የሚችለው እሱ ራሱ ብቻ ነው። በቃ እሱ ጋር ነው ማርከሻ ያለው። አሁን አንተን ካሳበደ አንተን ማዳን የሚችለው እሱ ብቻ ነው።
ስለዚህ አሁን በዚህ ሴት አማካኝነት ያሳበዳችሁት የሄኖክ ማርከሻ ጨምሮ እሱ ጋር ነው ያለው ማለት ነው አይደል?
በቃ ነገርኩህ እኮ እሱ ነው፣ እሱ አይደል የቆለፈው። በቃ ራሱ ነው የሚፈታው። እሱ ያሰረውን እሱ ብቻ ነው የሚፈታው። ማንም ሌላ የሚፈታው ሰው የለም። አንተ ይህንን ቀላላሉ ነገር አይደለም ማየት ያለብህ። ስንት አንተ በአይን እያያቸው እንኳን በእጅ እየነካ የማታምነውን ነገር ነው እሱ የሚሰራው።
አንተ ታዲያ እዚህ ጋር ምንድን ነው ስራ? ያንተ ድርሻ ምንድን ነው እዚህ ጋር?
በቃ ምንም እኔ ሰው ምናምን ደላላም ሰው ብዙ ሰውም ስንት ስለምል ምናምን በቃ ሰው አመጣለታለሁ፣ ሰው አመጣለታለሁ። እንደዚህ ሀብታም መሆን የሚፈልግ ሰው ማሳበድ የሚፈልግ ምናምን አመጣለታለሁ፣ ይሰራል። ለእኔም ደግሞ በቃ ጥሩ ኮሚሽን ነው የሚከፍለኝ። እሱ ከአንድ ሰው ላይ እንኳን ከመቶ ሺዎች ምናምን ነው የሚቀበለው። ለእኔም ደግሞ እንደዛው ጥሩ ኮሚሽን ለልጄ ማሳከሚያ ተርፎ ብጫውን ደግሞ ጭራሽ ለእኔም የሚተርፍ ገንዘብ ነው የሚሰጠኝ።
አሁን ይኸውልህ እንድትነግረኝ የምፈልገው ይሄ ሰውዬ የት ነው ያለው? ከአንተ ውጪ ማንም ሊያውቅ እንደማይችል እሷን ይኸውልህ እየቀለድክ ነው፣ እየቀለድክ ነው ወይ?
ያለበትን አላውቅም። ያለበትን አላውቅም ወንድሜ።
መቀለድ ይመስልሃል ከአንተ ጋር? ይኸውልህ ከአንተ ውጪ ማንም ሰው ሊያውቀው እንደማይችለው ነግራናለች። እንግዲህ ተመልካቾች ከራሷ አንደበት በቀላሉ እንግዲህ እኔ አይደለሁም ላገኘው የምችለው፣ እኔ የሚያገኘሁት በእሱ አማካኝነት ነው ብላ ወደ እሱ ነው የጠቆመችን። አንተ ደግሞ እየነገርከኝ ነው ደግሞ በደንብ የምትግባቡ ሳይቀር ብዙ ነገሩ ሰዎችን ሳይቀር እንደምታመጣለት እየነገርከኝ ነው።
ነገርኩህ እኮ ወንድሜ። እሺ አሁን እንዴ ይሄ ስለ ልጄ ሁላ ነገር ነግሬ እንዴት ነው ይሄን ነገር አድርግ የምትለኝ? ልጄ ትሙት እኔ ይሄን ነገር አደረኩ ማለት ከእናንተ ጋር ይሄን ነገር እንኳን አወራሁበት ማለት ልጄ ላይ
ልጅህ እንድትሞት ልጅህ ላይ እየፈረድክባት ያለው አንተ ነህ። ሰማኝ አይደለ? ልጅህ ላይ ራስህ ነህ እየፈረድክባት ያለው።
ልጄን ይገልብኛል። በምናምን ነው የሚገልብኝ።
ለመጨረሻ ጊዜ ማን ነው እሱ?
አንተ አታውቀውም። የሚያደርገውን ነገር ስለማታውቅ ነው አንተ።
ይኸውልህ አሁን በቀጥታ ምነግርህ ይሄ ሰውዬ የት ነው ያለው?
ወንድሜ ነው የነገርኩህ እኮ በእናትህ ልጄን ይገልብኛል።
ለመጨረሻ ጊዜ ለመጨረሻ ጊዜ ነው የምጠይቅህ።
በቃ እኔ ልጄ ካለ ልጄ መኖር አልችልም።
ለመጨረሻ ጊዜ ነው የምጠይቅህ። ስለ ልጅ አይደለም፣ ስለ ልጅ ሀሳብ እንዳይገባ ነገር ያለኝ እኔ እየጠየቅኩ ያለሁት ይሄ ሰውዬ የት ነው ያለው እያልኩ ነው።
ይህ ሁላ ነገር ማድረግለት እኮ በልጄ ስለያዘኝ ነው እኮ እንጂ እኔን ፈልጌው አይደለም። በቃ እኔ ደግሞ አሁን ይሄ ነገር ነገርኩ ማለት አንተ ይሄን ነገር እንደነገርኩ ካወቀ እሱ በቃ ልጄን ይገልብኛል።
የተግባባን አልመሰለኝም። ልጅህን አትፈልጋትም? ልጅህን አትፈልጋትም ወይ?
እሺ በቃ እሺ እፈልጋታለሁ። እሺ አሳያችኋለሁ።
ልጅህን አትፈልጋትም ወይ? የት ነው ያለው ይሄ ሰውዬ?
እሺ እሺ አሳያችኋለሁ።
የት ነው ያለው?
እሺ።
እሺ እንግዲህ ውድ ተመልካቾቻችን የነበረንን ቆይታ ተመልክታችኋል። ከዚህ ሰው ጋር ምን አይነት ቆይታ እንደነበረን እያንዳንዱ ነገር የነገረን፣ እዚህ ደግሞ እንድንመጣ ያደረገን በዋናነት እንግዲህ ሄኖክ ለመዳን በጣም ብዙ ነገሮችን ይፈልጋል። መድኃኒት ይፈልጋል፣ ማርከሻ ይፈልጋል። ላለበት ነገር የሚወጣበት ብቸኛ ነገር እዚህ ሰውዬ ጋር እንዳለ ነው እንግዲህ ከራሷ ከአርቲስቷ አንደበት የሰማ ነው። እሱ ደግሞ ያለው እንግዲህ እዚህ ሰው ጋር ነው። ይህንን ሰው ደግሞ ልናገኝ የምንችለው በዚህ ሰው አማካኝነት ነው። ከእሱ ጋር ደግሞ እንግዲህ የነበረንን ቆይታ በምን አይነት approach እዚህ እንደመጣን ተመልክታችኋል። በመጨረሻም እንግዲህ ምንድን ነው ያደረግነው? በቀጥታ ለዚህ ሰው እንዲደውልለት ከዚህ ሰው ጋር ግንኙነት ስላለው፣ ምክንያቱም እንዴት ነበረ ሲያወሩ የነበሩት ሰዎችን ይዞ ይመጣል። እንግዲህ ይሄ ሰው ቤቱ አይደለም የሚገኘው፣ የራሱ የሆነ እንግዲህ የሚቀመጥበት ይሄንን የሚያደርግበት ሰዎች የሚገናኝበት ቦታ አለ አለን። እዛ ቦታ ነው በቀጥታ የተገኘ ነው። ይሄን ደግሞ ያገኘ ነው በእሱ አማካኝነት ነው። እንግዲህ እሱ እየጠበቀ ነው፣ ደውሏል። እኛ እንግዲህ ዛሬ እድል ከቀናን ይህን ሰው በቀጥታ በቁጥጥር ስር አውለን እንግዲህ ለሄኖክ የሚገባውን የሚያስፈልገውን የተባለውን መድኃኒት እንሰጠዋለን የሚል ተስፋ አለን። እንግዲህ እድል ከቀናን ይህን ሰው በቀጥታ እንይዘዋለን። እየጠበቀን እንደሆነ ተስፋ እናደርጋለን። እድል እንዲቀናን ደግሞ እናንተ በጸሎታችሁ ሳይቀር እንድታግዙን እንጠይቃችኋለን። ውድ ተመልካቾቻችን እስከ መጨረሻው ድረስ አብራችሁን ቆዩ። ና ምራ ቀጥል። የትኛው ይሄ ነው? ይሄ ነው?
ሁላችሁ እናንተ እዚህ ተጠንቀቁ፣ ተጠንቀቁ። እሺ፣ ሰውየው እንደሰማነው ከሆነ አደገኛ ሰው ስለሚሆን ተጠንቀቁ። ኑ እናንተ ወደዚህ ቀረብ በሉ። እሱ ነው።
ምንድን ነው? ምንድን ነው የፈለጋችሁት? ማን በል ምንድን ናችሁ?
ቤቱን እንዳለ
ከላይ ማለት ነው ይዘህብኝ የመጣ።
ቁጭ በል አንተ።
ልቀቀኝ፣ ልቀቀኝ።
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ወይኔ አንተ ምን
መድኃኒቱ የት ነው ያለው? መድኃኒቱ የት ነው ያለው? ቁጭ በል፣ ቁጭ በል። ቤቱን እንዳለ ፈትሽ፣ ፈትሹት እንዳለ ቤቱን።
ከዳይ ማለት ነው።
እሺ እንግዲህ ውድ ተመልካቾቻችን የነበረንን ቆይታ ቪዲዮአችንን ተመልክታችኋል። አሁን ደግሞ ያለንበትን ሁኔታ ለእናንተ ለማሳወቅ የግዴታም ስለሆነ እንግዲህ ተመልሰን መተናል ማለት ነው። ምንድን ነው የተፈጠረው የሚለውን እንግዲህ ባጭሩ ለእናንተ ለማስረዳት እሞክራለሁኝ። እንግዲህ ተመልካቾቻችን እንዳያችሁት ወይም ደግሞ መጀመሪያ ላይ እንደነገርናችሁ ሄኖክ ጸበል ቦታ ላይ ነው ያለው። እዛ ቦታ ላይ ሆኖ እንግዲህ በሃይማኖቱ እንግዲህ የራሱን እንግዲህ treatment እያደረገ እንግዲህ እያገገመ በጥሩ ሁኔታ ላይ ነው ያለው። እንግዲህ እንዳያችሁት ነው። ከዚህ በፊት እኔም በአውሬ በተነከስኩበት ሰዓት ላይ ምን አይነት እርምጃ እንደወሰድን የግድ ደግሞ እንደዚህ አይነት ሁኔታዎች ማክሸፊያም ሳይቀር እንደሚያስፈልጋቸው ጭምር ነበር የተረዳ ነውና ይህንን ደግሞ በቀጥታ ከዚህ ሰውዬ ነበረ የምናገኘው። ይሄ ሰውዬ ደግሞ ምን አይነት ሰው እንደሆነ እንግዲህ ካገኘነው ልጅ ደግሞ እያንዳንዱን ነገር ተመልክታችኋል ወይም ደግሞ አዳምጣችኋል። ይህ ሰው እንግዲህ ከያዝነው በኋላ ብዙ ነገሮችን ለማረጋገጥ ስንሞክር በጣም የብዙ የወንጀል ሪከርዶች ባለቤት ነው። ስለዚህ በወንጀል ሳይቀር የሚፈለግ ሰው ነው። በጣም እንግዲህ በሙያው ሳይቀር የተለያዩ ወንጀሎችን ይሰራ የነበረ ሰው እንደሆነ እኛ ለመገንዘብ ችለናል ማለት ነው። ይሄ በጣም ከባድ ሁኔታ ውስጥ ነው የከተተን። Even እንግዲህ የህግ አካላቶች እንኳን interview እንዳናረገው እንኳን ፈቃደኛ አልሆኑም። ምክንያቱም በጣም ከፍተኛ ወንጀል የሚጠረጠርም ሰው ስለሆነ ይህ ሰው እንግዲህ በቀጥታ ወደ ህግ አምርቷል። እንደው ፈጣሪም ብሎን ደግሞ ለሄኖክ መድኃኒቱን ወይም ደግሞ ማርከሻ የተባለውን ነገር ልንቀበል ችለናል ማለት ነው። ይህን ሁሉ እንድናደርግ የእናንተ ጸሎት ነበረ የረዳን፣ ከልብ ማመስገን እንፈልጋለን። እንግዲህ በድል ምናልባትም ይሄን ነገር አጠናቀነዋል ማለት የምንችልበት ሁኔታ ላይ ደርሰናል ማለት ነው። ቤቱ ሲፈተሽ በጣም ብዙ መድኃኒቶች፣ በጣም ብዙ ነገሮች፣ እጅግ በጣም የሚያስደነግጡ የተከለከሉ ነገሮች ሁላ ተገኝተዋል። ያ ማለት በጣም ከባድ ነው። እንግዲህ የማይሆን ነገሮች ነበሩ ያየናቸው። በእኛ እንግዲህ በቁጥጥር ስር አውለን ለህግ ሙሉ በሙሉ አስረክበናል ማለት ነው። ይሄ ቀላል ነገር አይደለም እና ቤቱን ስንፈትሽ ያደረግነው ነገር ነው እና ነገሮች እንግዲህ ከዛ በኋላ ያሉት ነገሮች ይቀጥላሉ። ህግ እንግዲህ የራሱን ውሳኔ የሚወስን ይሆናል። እኛም ጋር ያሉትን ማስረጃዎች የምናቀርብ ይሆናል። ይሄ case እንዲሳካልን በጥሩ ሁኔታ ግን እንድናጠናቅቅ እናንተ አብራችሁን ስለነበራችሁ ግን በጣም ከልብ አድርገን እናመሰግናለን። ይሄ ነገራችሁ፣ ይሄ አብሮነታችሁ እስከ መጨረሻው ሁሌም አብሮን ይሁን ማለት እንፈልጋለን። ቤተሰቦቻችን፣ ውድ ቤተሰቦቻችን ናችሁ ለእናንተና አብራችሁን ስለነበራችሁም ስለምታበረታቱን ከልብ አድርገን እናመሰግናለን። እንግዲህ በሌላ እንግዲህ እንገናኛለን። ደግሞ ሰሞኑንም እየሄድንባቸው ያሉ ጉዳዮች አሉ። በእነሱ ደግሞ ተመልሰን እንገናኛለን። እስከዛው ግን መልካም ጊዜ።